እዚህ ተጸልዮ ነበረ። ከዛም በፊት ግን በዘይት ተጸልዮ ለስራ ለሚሰራ ሰው ተሰጥቶ ነበረ። በዛን ሰሞን ደግሞ እኔ ችግር ውስጥ ነበርኩኝ። ሰይጣን ሱቄንም ሊያዘጋ ነበረና እግዚአብሔር ሰው ጸለየልኝ። እሱንም አምኜ ገባው፣ ሱቄም ላይ አረኩኝ እና በዚህን ሰሞን አሁን በጣም እየተጨናነኩ ነበር። Over ግብር መጥቷል። የቤት ኪራይ 3 ወር አንድ ላይ የምከፍለው መጥቷል። የኔ መውለጃ በዚህ ወር ነው። በጣም እየተጨናነኩ ነው። በዚህ መሀል ግን እግዚአብሔር ስራውን እንደሚሰራ አምናለሁ። ቢሆንም ያልከው የት አለ እያልኩት ነበር ሰሞኑን። ባለፈው account ሲባል እኔ ይዤ አልመጣም፣ ረሳሁኝ። ረስቼም ቢሆን text ጻፍኩለት ለባለቤቴ፣ ያንተን account ላክልኝ እስኪ አልኩት። ለምን ፈለግሽው አለኝ። አይ ፈልጌው ነው። እሱ አያምንም። እኔ ግን የአምላኬን ስራ ስለማውቀው ላክልኝ አልኩት። ላክልኝ። እኔ ያላከ መስሎኝ ተናድጄበት ትቼዋለሁ። ከዛ ከቆይታ በኋላ ሳየው ልኳል። ዝም ብዬ ግን ስልኩን ወደ ላይ ያነሳው ስጸልይ እጸልይ ነበረ። ከዛ ሳየው ልኳል። በሱም ዝም ብዬ ሄድኩ። ማታም ድጋሚ ስመጣ አሁንም ጸለይክ በ account። ያ ቁጥር ሳየው ለካ እሱ ስለላከ ማታ ደግሞ እሱን ይዣለሁ። Account ኡን አልያዝኩም። ያንን account ወደ ላይ አነሳውና እግዚአብሔር አምላክ አንተ ታውቃለህ ብዬ አሳየሁት። ከዛ ስዞር በእኔ ጋር መጣክና ነክተኝ ይሄ ራሱ እድል እጣ ፋንታ ይሁንልሽ አልከኝ። አሜን ብዬ ተቀበልኩ። እኔ በምንም አላመንኩም። ዛሬ አላድርም ያልኩበት ምክንያት ይሄ ብር የመጣውን 12 ሰዓት ከምናምን ነው። ያንንም ስጸልይ ማለት ነው እግዚአብሔር አምላክ እኔ አንተ ስራ አውቃለሁ አምናለሁ፣ እሱ ስለማያምን የሚሆነው ነገር በሱ በኩል መሆን አለበት እያልኩ ነበረ። ከዛን ቀን 11 ሰዓት ደውሎ እንትን እኮ ወጣልኝ አለኝ። እኔ ሎተሪ የሚቁረጥ ምንም አላቅም። 40,000 እኮ ወጣልኝ አለኝ። እግዚአብሔር ምስክሬ፣ ትናንትና ግብር የወጣውን ሲነግረኝ ማለት ነው ክርስቶስ ነው የሚያውቀው። እሱ እየሳቀ ነገር፣ እኔ ግን በጣም ውስጤ ተጨናንቋል። ምክንያቱም ያለሁበትን ሁኔታ እኔ ነኝ የማውቀው። እቁም እየጠበቅኩ ነው። ሁሉም ነገር ተዘጋግቶ ነው ያለው። በቃ ከዛን ቅድም ይዞ ሲመጣ ምንድን ነው ግን እንዴት ነው የሆነው ብዬ ተቀበልኩትና አላመንኩም። እስኪ አመጣጡን ንገረኝ፣ የውሸትም ይሁን እውነት አመጣጡን ንገረኝ። ባለፈው አጸልያለሁ አላልሽም እንዴ አለኝ። እሺ ቢሆንም እንዴት ይሄው 40,000 ብር አስቀመጠ። ጌታ ምስክሬን ከገበያ ገባ 12 ሰዓት ከምናምን no እጣ ቆርጦ ነበረ ሎተሪ ዝም ብሎ ገበያ ውስጥ ደርሶት 40,000 ጥሬ ይዞት መጣ። ጌታ ምስክሬ ነው። እና ስለዚህ እግዚአብሔር ይሄው ደርሶልኛል፣ የሚሰራልም ብዙ ነገር አይቻለሁ። እኔ ልጅ ማግኘት የምችል ሰው አልነበርኩም፣ ልጅም ሰጠኝ። ደግሞ ትናንትና ምን አልኩት፣ እሱ ብዙ ጊዜ ሎተሪ የሚቆርጣል ምናምን የሆነ ነገር ከሆነልን ልጄን በቀደም እኮ ሲጸለይ ምናምን አላልኩትም፣ እድል ነው የምለው አልኩት። ያቺ ቃል አንድ ቀን ያልከው ውስጤ ስላለ የሆነ ነገር ከሆነ እድል ነው የምለው ልጄን አልኩት እና እግዚአብሔር ይኸው እንዳለውም አደረገ። ስለዚህ ለእግዚአብሔር ቤት አላሳድርም ብዬ ነው ይዤ የመጣሁት። አሁን ነው የገባሁት። ስለዚህ ያ ነው እና ማለት ነው እሱ የሚናገረው እግዚአብሔር እንደሚያደርግ፣ እንደሚሰራ፣ እንደሚናገር አድርጋችሁ እመኑ። በእምነት ነበር አሜን ስለ የነበረው። ብዙ ሰዎች ሲመሰክሩ ሰማለሁ። ምን አለበት እኔም አንድ ቀን እንደ ሰው ብመሰክርል ነበር። ብዙ ነገሮች አድርጎልኛል። ግን ይሄ ባልታወቀ መንገድ የሚገባ ብር ሰዎች እግዚአብሔር ረድቷቸው ሲገባላቸው እቀና ነበር እና እኔም ደርሶኛል። ይሄው ለእግዚአብሔር ቤት ደግሞ አመጣውለት። ታማኝ ነኝ። የኔ አይደለም ይሄ፣ ለዛ ነው። ስለዚህ የእግዚአብሔርም ሰው ዘመኑ ይባረክ፣ እግዚአብሔር ይባርከው፣ ዘመኔን ይባርከው፣ አገልግሎትን ያስፋው። Waaqayyo si haa eebbisu, bara kee haa eebbisu, hamma dhumaatitti si haa dhaabu.